ሰላም የውብ ቴራፒ ተከታታዮች፣ ውብአለም ነኝ። ተመልሼ መጥቻለሁኝ። በአዲስ የባለታሪክ ክፍል ዝግጅት ነው ዛሬ የተገኘሁት። እንደምታውቁት በውብ ቴራፒ ባለታሪክ የተሰኘው ፕሮግራም ላይ እናንተ የምታቀርቡልኝን ታሪኮችን፣ እንዳዋያችሁ የምትፈልጓቸው ጉዳዮችን፣ በውስጥ መስመር የምትልኩልኝን ሀሳቦችና ጉዳዮችን መልሼ ወደ ራሳችሁ ማቀርብበትና የራሴን ምልከታና አስተያየት እንዲሁም የስነ ልቦና ትንታኔ የምሰጥበት ፕሮግራም ነው። ይህ ፕሮግራም አብዛኞቻችሁ ትማሩበታላችሁ ብዬ ስለማስብ ነው። ምክንያቱም አንድ ሰው እያሳለፈ ያለ ችግር ሌላም ሰው እያሳለፈው ሊሆን ይችላል እና በጣም የመማማሪያ አጋጣሚ ሊሆን እንደሚችል አስባለሁኝ። እስካሁን ድረስ ሳዘጋጃቸው የነበሩትን የባለታሪክ ክፍሎችን ስትማሩባቸው እንደነበር ተስፋ አደርጋለሁኝ። ላዋይበት የምትፈልጉት ወይም ምክር ልሰጥበት የምትፈልጉት ታሪክ ካላችሁ፣ የራሳችሁ ጉዳይ ካላችሁ በውስጥ መስመር በቴሌግራም ላይ እዚህ ጋር link ኤን አስቀምጥላችኋለሁኝ፣ ልትጽፉልኝ ትችላላችሁ። ከዚህ በላይ ጊዜ ሳላባክን ወደ ዛሬው ታሪክ አልፋለሁኝ ማለት ነው። ውብ አለም እንዴት ነሽ? እግዚአብሔር ይመስገን ደህና ነኝ። በቲክቶክ እና በዩቲዩብ ነው የምከታተልሽ። የምታነሳቸው ሀሳቦች ደስ ይሉኛል። እኔ የምጠይቅሽ አንዲት ልጅ አለች የወደድኳት እና የተዋወቅነው እንዲሁ በ friend ኦች ነው እና መጀመሪያ ስንተዋወቅ ብዙ ነገር አወራን፣ ተግባባንና ስልክ ተለዋወጥን። እየተደዋወልን ማውራት ጀመርን። ግንኙነታችን አሪፍ ሆነ። አንድ ቀን date አወጣዋትና ጥሩ ጊዜ አሳለፍን። ያን ቀንም kiss አደረግን። ሁለት ሶስቴ እንዲህ ተፈጠረ። በ text ም በስልክም በደንብ እናወራለን፣ ግን እንደ girlfriend እና boyfriend አይደለም የምናወራው፣ just normal ነው። አንዳንዴ አንድ ሳምንት ሳታወራኝ ትቀራለች። Friend ኦችም ሌላ ጠብሳለች ብለው ይነግሩኛል። ግን ጠፍታ ጠፍታ መልሳ ምንም እንዳልተፈጠረ ታወራኛለች፣ እንገናኝ ትላለች እና ምን ላድርግ ልጅቷን የራሴ ለማድረግ? እናመሰግናለን። የዛሬው ባለታሪካችን የላከልን ታሪክ ይህን ይመስል ነበር። እንዳልኩት እዚህ ጋር ማመጣቸው ታሪኮች እርግጠኛ ነኝ አንድ ሰው የሚያሳልፈው ችግር or አንድ ሰው face እያደረገ ያለው ነገር በጣም ብዙ ሰው ሌሎች ሰዎች face እያደረጉት ነው። አንድ ጉዳይ ወይም አንድ ታሪክ ለአንድ ሰው ብቻ unique ሊሆን አይችልም። በጣም common የሆኑ ነገሮች እንደሆኑ አስባለሁኝ። ለዛም ነው በዚህ መልኩ ላዋያችሁ or ቪዲዮ ሰርቼበት ላዋይበት የምፈልገው። So this is very common። በጣም ከሚደርሱኝ ብዙ አይነት ታሪኮች መካከል አንደኛው እንደዚህ አይነት ታሪክ ነው። So ልጁ የላከልኝን ታሪክ ትንሽ ለማጥናት ስሞክር ልጅቷን የወደዳት ልጅ አለች። የተዋወቃት በ friend ኦቹ አማካኝነት ነው። Just በጓደኞቹ የተዋወቃት። መጀመሪያ ሲገናኙ በጣም ተግባቡ፣ በደንብ አወሩ and ስልክ ተለዋወጡ። በደንብም በዛው ማውራት ጀመሩ፣ በደንብ መግባባት ጀመሩ። በስልክም የተደዋወሉ አንድ ቀን date አወጣት። ጥሩ ጊዜ አሳለፉ። ያን ቀን kiss አደረጉ። ይህ ነገር ሁለት ሶስቴ ተደጋገመ ብሎኛል። So date ወጥተዋል፣ kiss አድርገዋል፣ ጥሩ ጊዜ አሳልፈዋል፣ በደንብ ያወራሉ በ text፣ ግን ልጅቷ ትጠፋለች አለ። ጠፍታ ጠፍታ መልሳ ነው የምትገኘው። And ስናወራም እንደ boyfriend girlfriend አይደለም የምናወራው፣ just normal ነው የምናወራው። ከጓደኞቹ ወሬ እየሰማ ነው። ሌላ ወንድ ጠብሳ ሊሆን ይችላል። ከሌላ ወንድ ጋር ግንኙነት ውስጥ ልትሆን ትችላለች። እንዳልኩት መልሳ ጠፍታ ምንም እንዳልተፈጠረ መልሳ እሱን ማውራት ትጀምራለች። እንገናኝ ትላለች። So እንደዚህ አይነት ታሪክ ነው ልጁ እያሳለፈ ያለው። በዚህ ጉዳይ ላይ እኔ ላነሳቸው የምፈልጋቸው ሀሳቦች አንደኛው የ situationship ስለሚባለው ጉዳይ ነው፣ or ስለ casual relationship ነው እኔ ላወራ የምፈልገው በዚህ ጉዳይ ላይ ተመስርቼ ማለት ነው። Because ይህ ታሪክ የላከልኝ is a casual relationship, is a situationship. So እነዚህ term ኦች or እነዚህ ስሞች ምን እንደሆኑ ካላወቃችሁ እንደዚህ አይነት ግንኙነትን የሚገልጹ ቃሎች ናቸው፣ ወይም እንደዚህ አይነት ነገርን የሚገልጹ ትርጓሜ ያላቸው ቃሎች ናቸው። Situationship or casual or ደግሞ friends with benefits የምንላቸው አይነት term ኦች አሉ። ለእንደዚህ አይነት ግንኙነቶች ነው የተፈጠሩት or እንደዚህ አይነት ግንኙነቶችን ነው የሚሰይሙት። ምን ለማለት ነው እዚህ ጋር? ከአንድ ሰው ጋር or አንተ ከአንዲት ሴት ጋር romantic የሚመስል አይነት ግንኙነት አላችሁ፣ ትዋደዳላችሁ፣ በጣም ታወራላችሁ። Physical ም የሆነ ግንኙነት ሊኖራችሁ ይችላል፣ sexual ም የሆነ ግንኙነት ሊኖራችሁ ይችላል። ግን በይፋ officially የወጣ ነገር የለም፣ ወይም ተማምናችሁ የምትኖሩበት ነገር የለም። የተቋጨ ነገር የለውም። ግንኙነቱ just casual ነው። እንደፈለጋችሁ ትገናኛላችሁ፣ ትለያያላችሁ። So እርስ በርሳችሁ የምትተማመኑበትና የምትተዋወቁበት or how do I accountability የምትይዙበት ነገር የለም። ኃላፊነት የምትወስዱበት ነገር የለም። It's casual። So እንደማየውም ከሆነ ልጅቷ በዚህ መልኩ ነው፣ casually ነው ይህንን ግንኙነት የያዘችው። ትጠፋለች፣ ትመጣለች። ከፈለገች ደግሞ ከሌላ ወንድ ጋር ግንኙነት ልትጀምር ትችላለች። So እነዚህ ነገሮች casual relationship ን ይወክላሉ ወይም ይገልጻሉ። አሁን በ casual relationship ወይም በ friends with benefits or with situationships በምንላቸው ጉዳዮች ላይ ያለኝን ምልከታ በተለያየ አንጻር አስረዳችኋለሁ፣ ነግራችኋለሁኝ። መጨረሻ ግን ይህ ባለታሪክ የራሱን ውሳኔ ነው ሊወስን የሚችለው። ግንኙነቱን ማስቀጠል ይፈልጋል situationship ኡን or ሊያቋርጠው ይፈልጋል ወይስ ይህንን ነገር ወደ ሆነ stage ሊያሳድገው ሊቋጨው ይፈልጋል ወይ የሚለውን ነገር ራሱ የሚወስነው ነገር ነው የሚሆነው። ግን when it comes to situationships፣ situationship ኦች በጣም ትልቅ ችግር አለባቸው or ትልቅ ጠንቅ አላቸው አብሯቸው የሚመጡ ማለት ነው። ይህን ነገር ብዙ ጊዜ እንዘነጋዋለን በ casual relationship አንጻር ማለት ነው። So ልጁ እንደነገረኝ ከሆነ የወደዳት ልጅ አለች። እቺ ናት ልጅቷ፣ እየወደዳት ነው፣ የሆነ የፍቅር ስሜት አለው። በእሷ በኩል ይህ ፍቅር ስሜት አለ ወይ ወይም እየመለሰችለት ነው ወይ የሚለው ነገር ጥያቄ ውስጥ ይገባል። Because ተመሳሳይ አይነት commitment አይኖረንም በአንድ ግንኙነት ላይ። እንዳልኩት ምንም የሚያስተሳስረን ወይም የቋጨነው ነገር እስከሌለ ድረስ አንደኛው ይበልጥ ያኛውን ሰው ይወደዋል። በዚህ አጋጣሚ ልጁ ነው የወደዳት ብለን እናስብ። ይበልጥ ወዷታል ልጅቷን or የራሱ ለማድረግ ፈልጓል። ጥያቄው እሱ ነው፣ እንዴት ነው የራሴ ማደርጋት ነው። ልጅቷ ግን በዚህ መልኩ ልጁን ለመውደድ ለማፍቀር ፍላጎት አላት ወይ? We don't know። ጥያቄ ውስጥ ይገባል እሱ። Or እንደዚህ አይነት ምልክቶችን እያሳየችው አይደለም። ምናልባት just ጊዜ እያሳለፈች ሊሆን ይችላል፣ እየተደበረችበት ሊሆን ይችላል። እነዚህ possibility ዎች ናቸው። ምልክቶችንም እያሳየችው ነው። So እዚህ ጋር ልጁ ከእሷ ጋር አጣብቆ የያዘው ነገር or attached ሆኖ ያለው ነገር ያሉት ደስ የሚሉ ስሜቶች ናቸው። So for example ያወራሉ በ text፣ date ይወጣሉ፣ physical ነገር አለው፣ all that። ይሄ የፍቅር ግንኙነት የሚመስለው ነገር ያጓጓል ወይም ያስደስታል፣ ግን አይደለም። ያ ነገር ግን ተቋጭቶ ወይም በይፋ ወጥቶ ግን ሀገር ያወቀለት ነገር አይደለም። So በየትኛውም አጋጣሚ አንተ ልትጎዳ ትችላለህ። Because ለአንተ ምንም አይነት ኃላፊነት የላትም እች ልጅ። ለምሳሌ ምንም የጠፋችበትን ምክንያት ለአንተ የመናገር ኃላፊነት ለምሳሌ የላትም። Because boyfriend ዷ አይደለህም፣ ባለቤቷ አይደለህም። ካንተ ርቃ ሌላ ወንድ ጋር የመሄድ መብት አላት፣ ሙሉ መብት አላት። And ኃላፊነት እንዲሰማትም ልታረጋት አትችልም። አንተ ተረዳኸኝ? So በ casual relationship ውስጥ የሚመጡ አንዳንድ ችግሮች ናቸው እነዚህ። Or friends with benefits ምንላቸው፣ እኛ እኮ just fun እያደረግን ነው ምናምን እያልን የምንገባባቸው ግንኙነቶች በጣም ብዙ ችግር፣ emotional damage ያመጡብናል። Because እንዳልኩት አንድ ነገር እስካልተቋጨ ድረስ ስርዓትና ደንብ አይኖረውም። ለምን እንዲህ አደረግሽ ብሎ አሁን ሊጠይቃት አይችልም። ከሌላ ወንድ ጋር ቢያያት ሂ ካንት ኮስችን ሀር፣ girlfriend ኡ ስላልሆነች ማለት ነው። ብዙ ነገር ቢፈጠር አንድ ቀን ተነስታ ልትተው ትችላለች፣ ደግማ ላታየው ትችላለች፣ ደግማ text ላትልክለት፣ she might ghost him, that's what we call ghosting. She might ghost him and ምንም ነገር ሊል አይችልም። ይሄ ልጅ just እጣ ፈንታውን አምኖ መቀበል ነው። የልብ ህመሙን ማስታመም ብቻ ነው የሚችለው። Because እየወደዳት ከሆነ obviously ይጎዳል ልጁ እንደዚህ አይነት ነገር ካጋጠመው። So situationships፣ casual relationships በጣም በጥንቃቄ መታየት አለባቸው። And I don't know, what do you want to do አንተ በዚህ አይነት state ላይ? Okay, so ልጅቷን ከወደድካት እና የራስ ማድረግ ከፈለግ፣ meaning በቃ በይፋ officially ወጥታችሁ boyfriend እና girlfriend ነን ማለት ከፈለጋችሁ አንተ እንደዚህ አይነት ጥያቄ አቅርብላት። Why not? እኔ ወድጄሻለሁኝ፣ girlfriend እንድትሆኝ እፈልጋለሁኝ ወይም ፍቅረኛ እንድትሆኝ እፈልጋለሁ ብለህ አንተ የራስህን እርምጃ መራመድ ትችላለህ። And እሷ ይህንን እርምጃ ተከትላ እሷ የምትራመድ ከሆነ እሰየው፣ great፣ ሀገር አወቀላችሁ ማለት ነው። አንድ ላይ ናችሁ። ካልወሰደች ግን እዛ ጋር ነው መቆም ያለበት። Or ደግሞ አንተ casual relationship ከተስማማ በ casual ኡ ልትቀጥል ትችላለህ፣ ግን ብዙ risk እንዳለው ግን ላስታውስ እፈልጋለሁኝ። So እዚህ ጋር you could take your first step. You እንደ ወንድነት የመጀመሪያውን እርምጃ ተራምደህ ፍቅረኛ እንድትሆኝ እፈልጋለሁ or ፍቅረኛሽ ልሆን እፈልጋለሁ ብለህ ነገሩን ልትቋጩ ልትሞክር ትችላለህ። በእሷ በኩል ያለውን ምላሽ ደግሞ ታያለህ። Usually አሁን በዚህ መልኩ በእሷ በኩል በእሷ አይምሮ ሊፈጠሩ ስለሚችሉ ሀሳቦች ሳነሳላችሁ she might think, okay, እንደዚህ ጥያቄ ካላቀረበልኝ ምናልባት እሱ ራሱ ፍላጎት ላይኖረው ይችላል ብላ ልታስብ ትችላለች ሴት። Because ብዙ ጊዜ ከወንድ ነው የሚጠበቀው እንደዚህ አይነት ጥያቄዎች። So እሱ የራሱ ሊያደርገኝ ካልፈለገ or ምንም አይነት መንገድ እየተራመደ፣ ምንም አይነት እርምጃዎች እየወሰደ ካልሆነ አልፈለገም ብላ ታስባለች። So እዛው ላይ ታስቀረዋለች ማለት ነው። ወይም ደግሞ sometimes ሴት ልጅ በጣም ከፈለገች እራሷ እርምጃውን ትራመዳለች። She'll take the first step፣ ግንኙነት ውስጥ እንግባ ብላ የራሷን ጥያቄ ልታቀርብልህ ትችላለች። ሴት ልጅ ከወደደች በጣም ማለት ነው። ያንተንም እርምጃ ላትጠብቅ ትችላለች። So በዚህ አይነት ሁለቱን አስተሳሰቦችን እንድትይዝ እፈልጋለሁ። ሁለት possibility ስላለ ማለት ነው። የልጅቷ በጣም መጥፋትና መምጣት አደጋ ነው። On and off ነገር አደጋ ነው። Meaning ሌላ entertain የምታደርጋቸው ወንዶች እንዳሉ ነው የሚያሳዩ። So ይህንን አንተ እንዴት ታየዋለህ? I don't know፣ እንዴት እንደምትቀበለው አላውቅም፣ ግን አንድ possibility ነው። ከሌሎች ወንዶች ጋር ግንኙነት ሊኖራት ይችላለች ልጅ። ለዛም ነው እየጠፋች ያለችው። How do you feel about that? So እነዚህ ነገሮች ከግምት ውስጥ ማስገባት መቻል አለብህ። ሌላኛው ነገር ምንም አይነት ግንኙነት ውስጥ ስትገባ please በ intentionality ግባ፣ በአላማ ግባ፣ ወይም የምትፈልገውን ነገር አውቀህ ግባ። አሁን casual የሆኑ relationship ኦች obviously ትንሽ they have problems because የሚያመጡት ችግሮች አሉ። በጣም ጊዜን ይፈጃሉ፣ ያባክናሉ ጊዜ በሁለቱም በኩል ማለት ነው። ስሜትን ያባክናሉ፣ ግን ለምንም ነገር ለማይውል ማለት ነው። ለምንም ነገር ለማይቋጭ ነገር or ፍሬ ለማይኖረው ነገር ዝም ብለህ ከአንድ ሰው ጋር ጊዜህን፣ ጉልበትህን፣ ስሜትህን ስታባክን ጥሩ አይደለም። በወንድም በሴትም በኩል ነው የምላችሁ። So casual relationships just በጣም fun ናቸው፣ ግን በጣም የራሳቸው ብዙ የሚያመጡት ችግሮች አሉ። እነዚህ ነገሮች መረዳት መቻል አለባችሁ። ወይም ደግሞ okay በሆነ አጋጣሚ situationship or casual relationship ውስጥ ከሆንክ ከአንድ ሰው ጋር ማወቅ አለብህ። It's purely casual, so meaning ሰው ሊቀየርብህ ይችላል። ሴት ልጅ ልትቀየር ትችላለች። At some point she might say, okay, ይሄ casual relationship በቃኝ፣ ሌላ casual relationship ልጀምር ብላ ልታስብ ትችላለች። ለአንተም ምንም የማስረዳት ኃላፊነት አይኖራትም። She might ghost you፣ ልትዘጋ ትችላለች፣ block ልታደርግ ትችላለች። Out of nowhere እንዳልኩት because ምንም ኃላፊነት እንድትወስድ የሚያደርጋት ነገር ስለሌለ፣ መተማመንና ስርዓትና ደንብ ስለሌለው casual relationship you just do what you want። ግን አንድ ግንኙነት ውስጥ ግን፣ የፍቅር ግንኙነት ውስጥ ግን ስትገቡ፣ ተማምናችሁ ስትገቡ ግን አሉት ስርዓትና ደንቦች አሉት። በነዛ ስርዓትና ደንቦች መመሪያ ነው የምትሄዱት። ፍቅረኛ ስትሆን የምትጠብቀው ነገር አለ። ከአንተ የሚጠበቁትን ነገሮችን ታደርጋለህ። ኃላፊነትም ትወስዳለህ አንተ፣ እሷም ትወስዳለች። So accountability የሚባለው ነገር አለ። ሀገር የሚያውቅላችኋል። So እሱ ነገሮቻችሁ ይጠበቃሉ። በ casual relationship ግን እንደዚህ sometimes ነው፣ usually it's secret፣ ሰው አያውቅም እንደዚህ አይነት ነገሮች or ለሰው አሳውቃችሁ የምታደርጓቸው ነገሮች አሉ situationships and casual relationships። So እነዚህ ነገሮች really the fact of the matter፣ የነገሮቹን እውነታና ሀቅ በደንብ ተረድታችሁ ነገሮች ውስጥ ግቡ። So casual relationship ውስጥ ገብተህ አሁን ከልጅቷ ባለህ ግንኙነት አንጻር ከዚህ በላይ መጠበቅ አትችልም። ከምትሰጥህ ነገር በላይ መጠበቅ አትችልም። So እንዳልኩት ልታረግ የምትችላቸው ነገሮች suggest አርጌሃለሁ። You take the first step and በእሷ በኩል ያለው ምላሽ ታያለህ። ከፈለገች ፈለገች ነው፣ ይቀጥላል ግንኙነቱ። ካልሆነ ግን ብታቆመው ይሻላል፣ ቢቆም ነው የሚሻለው። እንደዛም ደግሞ ካልሆነ አንተም ይሄ ነገር ይሄ መረዳት ኖሮ casual relationship ኡን መቀጠል ከቻልክ that's great። ለአንተ ለ emotional damage ነው እኔ ያሰብኩት። So እሱን ነገር መጠንቀቅ ከቻልክ፣ በጣም አፍቅረሃት በጣም ወደሃት የልብ ስብራቱ ካልገጠመህ and ይህንን risk ም መጋፈጥ እችላለሁ ካልክ፣ ከሌላ ወንድ ጋርም የማየቱን ነገር የምትችለው ከሆነ፣ ማትቀና ከሆነ፣ የቅናት ስሜት ከሌለብህ፣ እነዚህ ነገሮችን መቻል ምትችል ከሆነ again it's your choice፣ ያንተ መብት ነው የሚሆነው፣ ያንተ ምርጫ ነው የሚሆነው። የዛሬው የባለታሪክ ክፍላችን ይህን ይመስል ነበር። ከዛሬው ባለታሪክ ብዙ የተማራችሁት ነገር እንዳለ እንዲሁም ብዙ የምታስቡባቸው ሀሳቦችን እንዳገኛችሁ፣ የተማራችሁባቸው አዲስ ነገሮች እንዳሉ ተስፋ አደርጋለሁኝ። የራሳችሁን ሀሳብና ምልከታ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ልሰማ እወዳለሁኝ። ተጨማሪ content ኦችን በኢንስታግራም እና በቲክቶክ ውብ አለም በሚለው ስሜ ልታገኙኝ ትችላላችሁ፣ ልታዳምጡኝ ትችላላችሁ። የዛሬው ክፍላችን ይህን ይመስል ነበር። ውብ አለም ነገረችኝ እንዳትል።